ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ። እኔ አንዳንድ ነገር ልላችሁ ነው የመጣሁት። በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆነኝ ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ ዕቅዴ ወደ ሀገሬ ሊገባ ነው ማለት ነው። እና ኢንሻአላህ ቢኢዝኒላህ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲስፓሴ በዲስፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ። ምን እንደሚለው ምናምን እስኪ ጠይቃለሁ። ዲስፓሴ መከፈት እና አለመከፈት ያው ብዙም እውቀቱም የለኝም በዚህ ዙሪያ እና ሄጄ ዲስፓሴ አውጥቼ ወደ ሀገሬ በቅርቡ እገባለሁ ማለት ነው። ሳልፈልግ እውነት ለመናገር ብዙ ብዙ ሆስፒታል ሄጃለሁ። ግን ያው መንግስት ሆስፒታል ካልሆነ ምናምን አሉ። መንግስት ሆስፒታል ደግሞ ከገባው አስቸጋሪ ነው። ለምን ካከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለግኩም። ሀገሬ ገብቼ እዛ ለመታከም ነው። እንደኔ አይነት ሰዎች ይስጣችሁ። እውነት ለሰዎች ቃላት የለኝም። ሌላ ቢሆን አውጥቶ ነበር አለ አይደለ? እና ወላሂ ሰዎችን የሚገልጽበት።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ሙስሊምትና ወንድሞቼ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያቸዋለሁ። ዛሬ social media ላይ እንዳየነው ወንድማችን ሰይድ ወደ አኼራ ሄደ የሚባል አክባር ሰምተናል። ዛሬ ነው አክባር የሰማነው። ታውቃላችሁ፣ እናት በር በር እያለች ልጄ ይመጣል ብላ፣ አባት በር በር እያየ ልጄ ይመጣል እያለ፣ ልጅ ሰው ሀገር ሄዶ ቤተሰቦቼን አሳልፋለሁ ለራሴ ያልፍልኛል ብሎ ወጥቶ መቅረት በጣም ልብ የሚያደማ ነገር። ሰይድን አላህ ይዘንለት፣ አላህ በሰፊው ጀነት ያኑረው። ሁላችሁም ዱዓ አድርጉለት። ሞት ለማንም አይቀርም። ወላሂ ሞት ሀቅ ነው ግን።